ለውጡ ማግስት ጀምረን አዲስ አበባን እንደ ስሟ ውብ አበባ እናደርጋታለን ብለን ከክቡር ጠቅላይ ሚኒስትራችን ጀምሮ በርካታ ስራዎች በከተማ አስተዳደሩ ሲሰሩ ነው የቆዩት። የከተማችንን ገጽታ መቀየር፣ መሰረተ ልማቶችን ማሻሻል፣ የሕዝቡን የኑሮ ጫና የሚያሻሽሉ፣ የከተማችንም ገጽታ ውበቷን የሚያጎሉ በርካታ ስራዎች ሲሰሩ ቆይተዋል። እነኚህ ስራዎች እዛም እዚህም ተሰርተው ነበረ፣ አልተገናኙም። እነሱን የማገናኘት ስራ ያስፈልጋል ስንል ኮሪደር አጠናን ማለት ነው። የኮሪደር ልማት ተጠንቶ ወደ ኮሪደር ልማት ጥናት ገብተን ወደ ማልማት ደረጃ መጥተናል። ዛሬ የጎበኘነው ክቡር ጠቅላይ ሚኒስትራችንና ካቢኔዎቻቸው በተገኙበት፣ የከተማ አስተዳደር አመራሮችም ባሉበት የጎበኘነው ከአምስቱ ኮሪደር አንዱን ነው። ፒያሳና አካባቢውን እንዲሁ አድዋ ዙሪያ አካባቢ የተሰሩትን ስራዎች ነው። እንግዲህ ለኮሪደር ልማቱ ትልቁ መነሻ የሆነው አንዱ አገልግሎት ማሳለጥ ነው። በተለይ ትራንስፖርት አገልግሎትን፣ ሰውና መኪና የሚጋፋበትን የመንገድ አጠቃቀም ስርዓት ማሻሻልን፣ መንገዶቻችን parking ም ለተሽከርካሪም ሆነው በርካታ የትራፊክ መጨናነቅ የነበረበትን ሁኔታ መቀየር፣ ለሰዎች ምቹ ሁኔታን በቀላሉ በእግር መንቀሳቀስ እንዲቻል መፍጠር፣ እንዲሁም አካባቢዎችን ሳቢ ማድረግ፣ ሰዎች አረፍ ብለው ሻይ ቡና የሚጠጡበት፣ መንገድ ላይ በቀላሉ ገዛ አድርገው walk እያደረጉ ውሃ ቢፈልጉ፣ የሚበላ ነገር ቢፈልጉ የሚያገኙበት፣ በተመሳሳይ አረፍ ብለው መጨዋወት ቢፈልጉ ጥሩ እይታ ያለው አካባቢ፣ ንጹህ አካባቢ፣ መጸዳዳት ቢፈልጉ ንጹህ መጸዳጃዎች በየመስመሩ ላይ እንዲኖሩ፣ መኪናቸውን ማቆም የሚችሉበት፣ መንገድ ላይ እንዳያቆሙ መንገድን ለተሽከርካሪ ክፍት ማድረግ፣ እንዲህ ሰፊም ሆኖ መንገዶችን አስፍተንም መልሰን parking የምናደርገው ከሆነ ይጠባልና አገልግሎት አይሳለጥም። ሁለተኛው አገልግሎትን ማሳለጥ ላይ ደግሞ ትልቅ ሚና የሚጫወተው የከተማ መሰረተ ልማት ስርዓት ነው። የኢትዮ ቴሌኮም፣ የመብራት፣ የፍሳሽ፣ የጎርፍ ማውረጃዎች፣ የደህንነት ካሜራዎች፣ የትራንስፖርት ስርዓት ወይም ደግሞ system የምንለው ITS፣ እነኚህ ሁሉ መሬት ውስጥ ተቀብረው አሁን ምንም ከላይ የምናየው የለም። የሚበራ የሚያምር መብራት ብቻ ነው መመልከት የምንችለው ማለት ነው። ከዚህ የተነሳ ከተማችንን ደረጃዋን የጠበቀች፣ ስሟን የምትመጥን፣ ታሪካዊ የሆኑ ቅርሶቿ ታድሰው ታውቀው ጎልተው የሚጎበኙ የማድረግ፣ እነኚህ በተለይ ፒያሳ አካባቢ የከተማዋ መቆርቆር መሰረት ከመሆኑ አንጻር በርካታ ቅርሶች አሉ። እነኚህን ቅርሶች አንዱ ከሌላው ጋራ አገናኝተን እንዲጎበኙ ካላረግን፣ እንዲሁ ዘግተንባቸው ቅርስ አለን ብንል ትርጉም አይሰጥም። መታወቅ አለባቸው። ስለዚህ አድሰናቸዋል። ለምሳሌ አሁን የምንገኝበት ሰባ ደረጃ አካባቢ ነው፣ አንዱ ቅርሳችን ነው። እዚህ ጋር የአርመን ቤተክርስቲያን ያለው አንዱ ቅርሳችን ነው። ወደ ማዶ ስንሄድ ሲኒማ ኢትዮጵያ፣ ሲኒማ አምፔር፣ አገር ፍቅር ቲያትር፣ የመጀመሪያው ሆቴል እነ ሸዋ ሆቴልን እናገኛለን። እነ መጀመሪያው ፖስታ ቤት እናገኛለን። አድዋን ከበው ነው የሚገኙት እነኚህ የጀግኖቻችን ሐውልቶች አሉ። እነኚህን ሁሉ በእነኚህ መሰረተ ልማቶች የማገናኘት ስራ ነው የሰራ ነውና ያምራል። አንደኛ ያምራል፣ ሁለተኛ ለአገልግሎት ምቹ ነው፣ አገልግሎትን ያሳልጣል። ሶስተኛ ተወዳዳሪ ያደርገናል። እነኚህን ስራዎች በጥሩ ጅማሮ ላይ ነው ያለነው። በአጭር ጊዜ እንግዲህ በ3 ወር ፒያሳ አካባቢ እዚህ ማድረስ ችለናል። ሌሊትና ቀን ነው የተሰራው።